በጦርነት ላይ የጦር ጀቶች የሀገራቸውን አየር ክልል ከማስጠበቅ ጀምሮ ትልቅ አስተዋጽኦ አላቸው። የአብራሪው ችሎታ እንዳለ ሆኖ የጦር ጀቱም አቅም በአውደ ውጊያው ላይ ከፍተኛ ሚና አለው። የተራቀቁ ተዋጊ ጀቶችን የታጠቀች ሀገር በአየር ውጊያ ላይ የበላይነቱን እንደምትቆጣጠር ይታወቃል። አንድ የጦር ጀት የተራቀቀ ነው ለማለት ብዙ ነገሮችን ማሟላት አለበት። ከእነዚህም መካከል የኮምፒውተሩ system ወይም ሶፍትዌሩ የተራቀቀ መሆን፣ ፍጥነቱና የመገለባበጥ ችሎታው ከፍተኛ መሆን፣ ኢንጂኑ የሚያመነጨው power፣ የሚሸከማቸው መሳሪያዎች ጥራት ከፍ ማለት እና በዋናነት የራዳሩና ሌሎች ሴንሰሮች አቅም ትልቅ መሆን ነው። የኢትዮጵያ መከላከያ ሰራዊት አየር ኃይል የሚጠቀሙባቸው የጦር አውሮፕላኖች ከሱ 27 ውጭ ያሉት አውሮፕላኖች የቆዩ ወይም ሶስተኛ generation የሚባሉ ሲሆን የ Air Force ኡ reform ተከትሎ በአዲስ የጦር ጀቶች ለመተካት ታስቧል። ይህን ተከትሎ የመከላከያ ሚኒስቴር ከፈረንሳይ ራፋል እና ሚራጅ አውሮፕላኖችን ለመግዛት ጠይቆ የነበረ ሲሆን አሉታዊ መልስ በማግኘቱ ምክንያት ፊቱን ወደ ቻይና በማዞር L 15 የሚባል ማሰልጠኛ እና ቀላል ተዋጊ ጀቶችን ለመግዛት 2021 ላይ ተፈራርሟል። ከአፍሪካ ይህን ጀት በመግዛት ታንዛኒያን ተከትላ ኢትዮጵያ ሁለተኛዋ ሀገር ነች። L 15 በዋናነት trainer ወይም ማሰልጠኛ አውሮፕላን ነው። ዲዛይን የተደረገው ሱ 27፣ ሱ 30፣ J 10፣ J 11 የሚባሉ ጀቶችን የማብረር ስልጠና ለመስጠት ነው። ይህን ተከትሎ ኢትዮጵያ J 10 ወይም J 11 ጀቶችን ከቻይና ትገዛለች ማለት ነው። ሆንግዱ L 15 ባለ ሁለት engine ዘመናዊ የጦር ጀት ማለማመጃ ወይም ቀለል ያለ የማጥቃት ጦር ጀት ነው። ይህ የጦር ጀት የተፈበረከው ሆንግዱ Aviation Industry Group በሚባለው የ military አውሮፕላን ማምረቻ company ነው። L 15 ቻይና ለማሰልጠኛ ስትጠቀም የነበረው የ JL 10 ዝርያ ሲሆን ተሻሽሎ የቀረበ ጀት ነው። በውስጡ electronics jammer የተካተተለት ነው። ይህም ማለት ራዲዮ signal ኦችን ወደ ጠላት አውሮፕላን ራዳር በመላክ የራዳር system ኡ ትክክለኛውን target እንዳያገኝ confuse የሚያደርግ የኤሌክትሮኒክስ መሳሪያ ነው። Passive electronically scanned array የሚባል ራዳር የሚጠቀም የጦር ጀት ሲሆን 110 ኪሎ ሜትር ውስጥ ያለን target ማነፍነፍ ያስችለዋል። እንዲሁም የራዳር ጠለፋ እንዳይካሄድበት የሚያደርግ ውስብስብ system ተገጥሞለታል። ይህም performance ኡ ከአሜሪካኑ F 16 Fighting Falcon ጋር ያወዳድረዋል። ምንም እንኳን ዝቅተኛ ፍጥነትና የቆይታ ጊዜ ቢኖረውም በራዳርና sensor ጥራት ጥሩ ከሚባሉ ጀቶች ውስጥ ይመደባል። የጦር ጀቱ ሁለት ኢንጂኖች የተገጠመለት ሲሆን አንዱ engine ብቻውን 4200 ኪሎ ግራም thrust ያመነጫል። የመጨረሻው ከፍተኛ ፍጥነቱም 1.4 Mach ወይም 1715 ኪሎ ሜትር per hour ነው። ይህም ማለት ከድምፅ ፍጥነት 40% ብልጫ ባለው ፍጥነት አየርን እየቀዘፈ መብረር ይችላል። 3000 ኪሎ ግራም የሚመዝኑ air to air ሚሳኤሎች ወይም አየር ላይ ያለን አውሮፕላን የሚመታ ሚሳኤል፣ air to ground missile ወይም ከአየር ላይ ተወንጭፎ መሬት ላይ ያለን ኢላማ የሚመታ ሚሳኤል እና ቦምቦችን ይሸከማል። ይህም multipurpose ከሚባሉ የጦር ጀቶች ውስጥ እንዲመደብ ያደርገዋል። የአንዱ L 15 ዋጋ 14.6 ሚሊዮን የአሜሪካን ዶላር ነው።